በጌታ በኢየሱስ ስም ሰላም እላችኋለሁ። ዶክተር ፍቅሩ ወርቁ ነኝ። ወደ ዛሬው ፕሮግራም ከመሄዳችን በፊት እንጸልይ። እግዚአብሔር አምላካችን ስለዚህ ብሩህ ጊዜ በጌታ በኢየሱስ ስም እጅግ አድርገን እናመሰግናለን። በሕይወታችን ላይ ስለጨመርካት ስለዚህ ቀን፣ በተለይ በጌታችንና በመድኃኒታችን በኢየሱስ ክርስቶስ በኩል ስለሰጠን ዘላለማዊ ድነት አምላካችን እግዚአብሔር ስምህ ይባረክ። ጌታ ሆይ፣ ከዚህ በኋላ ላስተምር በተዘጋጀሁበት ነገር እኔንም የሚሰሙትንም ተናገር። በጌታ በኢየሱስ ስም አሜን። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። እንግዲህ ዛሬ በተለይ የምንመለከተው ሕግና ወንጌል ይጣረሳሉ ወይ የሚል ነው። እንግዲህ ወደ ብሉይ ኪዳን ስንሄድ ሕግን እናገኛለን። ወደ አዲስ ኪዳን ስንሄድ ወንጌልን እናገኛለን። ብዙዎች ሕግ በብሉይ ኪዳን እንጂ በአዲስ ኪዳን እንደሌለ ይናገራሉ። ነገር ግን ጌታችንና መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ከቁጥር 17 እስከ 48 ሄደን ስንመለከት ሕግን በማብራራት፣ ሕግን በማጽናት ሕግ እንዳልቀረ አስተምሯል። ደግማለሁ፣ ጌታችንና መድኃኒታችን ኢየሱስ ክርስቶስ ሕግን አብራርቷል። በጣም የተብራራ ነገር ነው የምናየው። ምክንያቱም አትግደል እንደተባለ ሰምታችኋል። ከዚያ አይዘልም የብሉይ ኪዳን። ወደ አዲስ ኪዳን ስንመጣ ግን ወንድሙን ጨርቃም የሚለው የሸንጎ ፍርድ ይገባዋል እያለ ጌታ ሲናገር ምን ያህል ለከበደ፣ አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ ሁሉ ተመልክቶ እየተመኛትም አመንዝሯል ይላል። ምን ያህል እንደጠበቀ እናያለን። ስለዚህ ሕግን አብራርቷል ጌታ፣ ሕግ አጽንቶታል፣ ሕግ እንዳልቀረ ተናግሯል። ስለዚህ እንግዲህ ሕግና ወንጌል ስንመለከት በመካከላቸው መጣረስ የለም። ነገር ግን ሕግን ስንመለከት ቀጥታ ሕግን ብቻ ስናይ ሕግ ነገሮች እንዲደረጉ ያዛል። ማዘዝ ብቻ አይደለም፣ እንደገና ደግሞ ይከለክላል። የሚከለክል ነው፣ ውሳኔና ስርዓት ነው። ምንድነው ያ? ሕግ እንዳይደረግ ይከለክላል። አንድ። ሁለተኛ ደግሞ እንዲደረግ ያዛል። ለምሳሌ አባትና እናትን አክብር፣ በቃ ሕግ ነው። ስለዚህ ሌላ ወንድሞቻችሁ ውደዱ፣ የመውደድ ነገር እናያለን። ደግሞ አትግደል፣ አታመንዝር ሲከለክል እናያለን። ስለዚህ ሕግ የማድረግ የመከልከል ውሳኔና ስርዓት እንደሆነ እንመለከታለን። እንግዲህ ወደዚህ ወደ ሕግ ስንመጣ የብሉይ ኪዳን መጽሐፍትን በሙሉ እናገኛለን። አምስቱ የሙሴ መጽሐፍ ጠቅላላ ብሉይ ኪዳንን በሙሉ ስንመለከት በሙሴ የተጻፉ የተለያዩ ሕግጋት በዘዳግም ምዕራፍ 5፣ በዘጸአት ምዕራፍ 20 የተለያዩ ሕግጋት በብሉይ ኪዳን ተሰጥቶ እንደነበረ እንመለከታለን። እንግዲህ ወደዚህ ወደ አዲስ ኪዳን ስንመጣ ደግሞ ሕግን የምናየው ለየት ባለ መልኩ ነው። ያ ምንድነው? ሕግና እምነት፣ ሕግና ወንጌል ሁለቱን ነገር ጎን ለጎን እንመለከታለን። ሕግና እምነት፣ ሕግና ወንጌል ስንል ሕግን በማድረግ ሰው ሁሉ ፈጽሞ እንደማይድን የእግዚአብሔር ቃል ይነግራል። ሕግን በማድረግ ሰዎች አይድኑም። ሮሜ 3 ቁጥር 20 ሄደን ስንመለከት፣ ገላትያ ምዕራፍ 3 ሄደን ስንመለከት ሕግን በመጠበቅ ሰዎች ሊድኑ እንደማይችሉ እንመለከታለን። በሌላ በኩል ደግሞ እንግዲህ ጌታችን ኢየሱስ ክርስቶስ ሕግን ሊፈጽም እንደመጣ እዛው ማቴዎስ 5 ላይ እናነባለን። ሕግን እንዴት ነው ሊፈጽም የመጣው? አንዱ ጌታችን ኢየሱስ ሕግን ሊፈጽም የመጣበት በብሉይ ኪዳን ዘመን የነበሩትን ሕግጋት በሙሉ በእርሱ በኩል ፍጻሜ፣ እነኚህ መስዋዕቶች ጠቅላላ በጌታችን በኢየሱስ ክርስቶስ በኩል ፍጻሜያቸውን እንዳገኙ ዕብራውያን ምዕራፍ 9 ቁጥር 23 እና 24 እናነባለን። በብሉይ ኪዳን ሲሰጡ የነበሩ መስዋዕቶች ዓመቱን ሙሉ፣ ዕድሜ ልክ ሙሉ ሲደረጉ የነበሩትን ለአንዴና ለመጨረሻ ጊዜ ጌታችንና መድኃኒታችን ኢየሱስ ክርስቶስ ሕግን በመጠበቁ ምክንያት፣ ጌታችን ኢየሱስ ክርስቶስ ሕግን በመፈጸሙ ምክንያት ዮሐንስ ወንጌል ምዕራፍ 8 ስለ ሕግ አንተን ስለ ሕግን መተላለፍ አንከስም ሲሉት እናያለን። ነገር ግን ሰው ሆነ ራስን እግዚአብሔር በማድረግ እንጂ ሕግን በመተላለፍ በኩል፣ ሕግን በማፍረስ በኩል እንኳን አይሁዶች እንዳልከሰሱት እናያለን። ስለዚህ እንግዲህ በብሉይ ኪዳን የተሰጡ መስዋዕቶች ጠቅላላ በጌታችንና በመድኃኒታችን በኢየሱስ ክርስቶስ በኩል ፍጻሜያቸውን አግኝተዋል። ለአንዴና ለመጨረሻ ጊዜ ሕግ የሚጠይቀውን ፈጸመ። መስዋዕቶች ተደጋግመው በብሉይ ኪዳን ዘሌዋውያን ምዕራፍ 1 እስከ ምዕራፍ 5 የምንመለከተው የተለያዩ የመስዋዕት ስርዓቶች ጠቅላላ በጌታችን በኢየሱስ ክርስቶስ በኩል ፍጻሜያቸውን አግኝቷል። ስለዚህ ዛሬ መስዋዕት ሌላ አያስፈልግም። ዛሬ የምንድንበት ሌላ መስዋዕት፣ የምንድንበት ሌላ መንገድ። ሐዋርያት ሥራ ምዕራፍ 4 ቁጥር 12 መዳን በሌላ በማንም የለም ይላል። በሌላ ማለት ሕግን በመጠበቅ በሉ፣ በሌላ መልካም ስራ በመስራት በሉ፣ በሌላ በማንም ይላል። በሰማይና በምድር ከምድር በታች በጌታችን በኢየሱስ ክርስቶስ በኩል ብቻ፣ በጸጋ በኩል ብቻ የጸጋ ድነትን እናያለን። ስለዚህ እንግዲህ ይህን እንደሆነ እናያለን። ሌላው ደግሞ የምንመለከተው እንግዲህ በዚህ በሕግ ዙሪያ የምንመለከተው በብሉይ ኪዳን የተነገሩ ጠቅላላ ነገሮች በሙሉ ስናይ በእምነት የሚገኘውን ጽድቅ ይነግረናል። ወንጌል ደግሞ በእምነት የሚገኘው ጽድቅ ይሄ ራሱ በብሉይ ኪዳን ዘመን የተነገረ ነው። ይሄ በእምነት የሚገኘው ጽድቅ የአዲስ ኪዳን ብቻ አይደለም። ወደ ብሉይ ኪዳን ስንሄድ ሮሜ ምዕራፍ 1 ቁጥር 1 እና 2፣ ሮሜ ገላትያ ምዕራፍ 3 ቁጥር 8 ሄደን ስንመለከት ይህ የመዳን ነገር የእምነት ነው። በብሉይ ኪዳን ዘመን የተነገሩት ጠቅላላ ነገሮች ብሎ ሰዎች በእምነት ሊድኑ እንደሚችሉ ዘፍጥረት ምዕራፍ 15 ሄደን ስናነብ፣ ምዕራፍ 17 ሄደን ስናነብ በእምነት የሚገኘው ጽድቅ አሁንም እንደቀጠለ፣ ይህ በእምነት የሚገኘው ጽድቅ አዲስ ነገር ሳይሆን በብሉይ ኪዳን ዘመን የተነገረ እንደሆነ እንመለከታለን። እንግዲህ በሕግ በኩል ያለው ስናይ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 22 ላይ ሕግን በሁለት ነገር ጠቀለለ፣ እግዚአብሔርን በመውደድና ሰዎችን በመውደድ። በቃ አለቀ። ስለዚህ እግዚአብሔርን በመውደድና ሰዎችን በመውደድ፣ ሰዎችን ስንወድ ክፉ አንሰራባቸውም፣ ሰዎችን ስንወድ አናጠፋቸውም፣ ሰዎችን ስንወድ በቃ የተለያየ ከእግዚአብሔር ቃል ውጭ የሆነ ነገር አናደርግም ማለት ነው። ስለዚህ እንግዲህ በብሉይ ኪዳን የነበሩት ነገሮች እነኚህ ሕግጋት ወደዚህ ወደ አዲስ ኪዳን ሲመጡ በጌታችን በኢየሱስ ክርስቶስ ሕግን በመፈጸሙ፣ ገላትያ ምዕራፍ 4 ቁጥር 4፣ ሕግን በመፈጸሙ ፍጻሜያቸውን እንዳገኙ እንመለከታለን። እንግዲህ ወደ ወንጌል ስንመጣ ይህ ወንጌል የሚለው ቃል በግሪኩ ዩአንጌሊዮን ያለ፣ ዩአንጌሊዮን ማለት የምስራች ማለት ነው። እንግዲህ ወንጌል ሮሜ ምዕራፍ 1 ቁጥር 1 እና 2 3 እንደሚነግረን ወንጌል ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ ጌታችን ኢየሱስ ክርስቶስ በስጋ እንደተወለደ፣ ጌታችን ኢየሱስ ክርስቶስ ለሰዎች ኃጢአት እንደሞተና እንደተነሳ ይናገራል። ይሄ ነው እንግዲህ ወደ አዲስ ኪዳን ስንመጣ ልድገመው። እንግዲህ ወንጌል ስንል ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ጌታችን ኢየሱስ ክርስቶስ አምላክ ሰው ሆኖ ተወለደ፣ በስጋ የተገለጠ እግዚአብሔር። ሃሌሉያ። ስለዚህ በስጋ የተገለጠው እግዚአብሔር ስጋ እንደለበሰ፣ በስጋ እንደተወለደ፣ እንደገና ደግሞ ለሰዎች ኃጢአት ጌታችን ኢየሱስ ክርስቶስ እንደሞተና እንደተነሳ ይናገራል። እንግዲህ ይህንኑ ስንመለከት በዚህ ምክንያት ጌታችን ኢየሱስ ክርስቶስ ይህን ወንጌል በማውጣቱ፣ ወንጌል ስለ ክርስቶስ ነው፣ ስለ ክርስቶስ ታሪክ ነው የሚናገረው ጠቅላላ። ስለዚህ ስለ ምስራች ነው የሚያውጀው፣ በሰዎች ስራ ላይ ያልተመሰረተ፣ በሰዎች መልካምና በጎ ነገር ላይ ያልተመሰረተ። እንግዲህ ሰው ይህንን ሲያምንና በዚህ መሰረት ሲኖር ይድናል፣ ይድናል። ጌታችን ኢየሱስ ክርስቶስ በስጋ መወለዱን፣ ጌታችን ክርስቶስ የእግዚአብሔር ልጅ መሆኑን፣ ጌታችን ክርስቶስ ስለ ሰዎች ኃጢአት እንደሞተና እንደተነሳ ሰው በዚህ መሰረት ሲያምንና በዚህ መሰረት ሲኖር ይድናል። ማርቆስ 1 ቁጥር 15፣ ማርቆስ 16 15 እና 16፣ ባያምን ግን ይፈረድበታል። ስለዚህ ድነት 100% የተረጋገጠ በዚህ በጸጋ እግዚአብሔር ባዘጋጀው የወንጌል ስራ። ሕግ ራሱ አይቃወምም ይህንን ሀሳብ። ሕግ እስከ ክርስቶስ ድረስ ምን ሆኗል? ምን ሞግዚታችን ነው ይላል። ገላትያ ምዕራፍ 3 ሄደን ስንመለከት ይህንን ይነግረናል። እንግዲህ ስለ ወንጌል፣ ወንጌል ይህንን እንደሚያደርግ ስንመለከት የሕግን ቅጣት ጌታችን ኢየሱስ ክርስቶስ የሕግን ቅጣት ለሰዎች እንደተቀበለ፣ በሰዎች ምትክ ጌታችን ኢየሱስ ክርስቶስ በሰዎች ምትክ ሆኖ እንደሞተ ገላትያ ምዕራፍ 3 ቁጥር 21 እስከ 23 ሄደን ስንመለከት ይህ ወንጌል የሚነግረን በእኛ ምትክ ሆኖ ጌታችን ኢየሱስ ክርስቶስ እኛን ተክቶ ስለ እኛ እንደሞትና ከሞት እንደተነሳ፣ ሕግ የሚጠይቀውን ቅጣት እሱ እንደተቀበለ፣ እሱ ባይቀበል ለዘላለም እንሞታለን ማለት ነው። ገላትያ ምዕራፍ 3 ቁጥር 20 እስከ 23 ሄደን ስንመለከት እንግዲህ ጌታችን ኢየሱስ ክርስቶስ ለሰዎች ልጆች ኃጢአት ዋጋ መክፈሉ፣ ሕግ የሚጠይቀውን ቅጣት ሊቀበል የሚችል አምላከ ሰው የሆነው ጌታችን እና መድኃኒታችን ኢየሱስ ክርስቶስ ብቻና ብቻ። ከዚህ ውጪ ድነትን ማሰብ ማለት እንግዲህ ላም ባልዋለበት ኩበት ለቀማ ተብሎ እንደሚነገር ማለት ከንቱ ልፋት፣ ከንቱ ድካም ይሆናል። ስለዚህ ይህን የሕግ ቅጣት ሊከፍል የቻለው አምላከ ሰው የሆነው ጌታችንና መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ስለዚህ ሕግ ወንጌልን አይቃወምም። ሕግ እስከ ክርስቶስ የሚያደርስ ሞግዚት ሆኖ መጥቶ ጌታችን ኢየሱስ ክርስቶስ ሲመጣ አሁን ክርስቲያን እንግዲህ ከሕግ በታች አይደለም። ከሕግ በታች አይደለም ሲል ሕግን መጠበቅ አይጠብቅም አይደለም። ከሕግ በታች አይደለም ሲል ሕግን በመጠበቅ ድነትን አያገኝም ነው። ገላትያ ምዕራፍ 2 ቁጥር 16 ሄደን ስንመለከት ሕግን በመጠበቅ ሰዎች የሚድኑ ከሆነ ክርስቶስ በከንቱ ሞተ ይላል። ስለዚህ ጌታችን ኢየሱስ ክርስቶስ ከመልዕልተ ሰማያት መንበረ ጸባዖት ወርዶ ስለ ሰዎች ኃጢአት ተሰቃይቶ ጌታ ኢየሱስ ክርስቶስ እንደተሰቃየ አራቱ ወንጌላት የሚነግሩን ይሄ ነው። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ስለ ወንጌል ሲናገሩ ጌታችን ኢየሱስ ክርስቶስ 5000 ሰዎችን እንደመገበ፣ ጌታችን ኢየሱስ ክርስቶስ መሰቀሉን፣ ጌታችን ኢየሱስ ክርስቶስ መያዙን፣ መሰቀሉን፣ ትንሣኤውን በአንድ ቃል ይናገራል። ምንም እንኳን አንዳንድ ነገሮች ከሶስቱ በሁለቱ ከሁለቱ በአንዱ ውስጥ ብናገኝም፣ ነገር ግን ዋናውና ትልቁ ሀሳብ ግን ስለ ጌታችን ስለ ኢየሱስ ክርስቶስ ታሪክ መናገር ስለሆነ ይህንስ መያዙን፣ መሰቀሉን፣ ትንሣኤውን በአንድ ቃል ይስማማል ወንጌላት። ስለዚህ ሕግ ወንጌልን ሲቃወም አይደለም። ሕግ እስከ ክርስቶስ አድርሷል፣ አምጥቷል። እንደ ሞግዚት ሆኖ እንደ ጠባቂ ሆኖ ሰዎች መዳን እንዲችሉ። ስለዚህ ሕግ ወደ ሰው ሲጮህ ሰው ወደ ክርስቶስ በመሮጥ ነው የሚድነው። በማምለጥ ሕግ ሲጮህበት ወደ ጌታችን ወደ ኢየሱስ ክርስቶስ በመሮጥና በማምለጥ ብቻ ነው መዳን የሚቻለው። ይህን የምስራች ዛሬ ያልሰማችሁ ሰዎች ዛሬ የመዳን ቀን ዛሬ ነው ስለሚል እግዚአብሔር ቃል። ምክንያቱም ነገኛ አይደለም፣ እንኑር አንኑር አናቅም። ነገሮች በእግዚአብሔር ቁጥጥር ስር ናቸው። ስለዚህ ዛሬ ይህን ወንጌል ቃል ሰምተን ጌታችን ኢየሱስ የእግዚአብሔር ልጅ መሆኑን፣ ጌታችን ኢየሱስ ክርስቶስ በስጋ መወለዱን፣ ጌታችን ኢየሱስ ክርስቶስ ስለ ሰዎች ኃጢአት ዋጋ መክፈሉ ካመንና ሰው በዚህ መሰረት ከኖረ ዘለዓለማዊ ድነት ያገኛል። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። እንግዲህ በዚህ መሰረት እንድትኖሩ ጸልያለሁ። ይህንን እንግዲህ ፕሮግራም like እና subscribe በማድረግ እንቀጥላለን። እግዚአብሔር ሁላችንም ይባርክ። በጌታ ስላልሆኑ ጸልዬ እጨርሳለሁ። እግዚአብሔር ዘላለም አምላክ ስለዚህ ብሩህ ሰዓት አመሰግናለሁ። ዛሬ ደግሞ ስለ ሕግና ወንጌል ይጣረሳሉ ወይስ አይጣረሱም የሚለውን ነገር መመልከት እንድንችል፣ እኔ መናገር እንድችል፣ መስበክ እንድችል፣ እግዚአብሔር አምላክ ማስተማር እንድችል ስለረዳኸኝ በጌታ በኢየሱስ ስም እጅግ አድርጌ አመሰግናለሁ። ዛሬ በጌታ በኢየሱስ ያልሆነች ነፍስ ዘላለማዊ ሞት እንዳትሞት ጌታ ሆይ፣ ለዘለዓለም ጌታ ሆይ ፍጻሜ ወደሌለው ወደ ዘላለም ሞት እንዳትሄድ በጌታ በኢየሱስ አምና እንድትድን፣ ጌታ ኢየሱስ የእግዚአብሔር ልጅ መሆኑን እንድታምን፣ ጌታችን ኢየሱስ ክርስቶስ በስጋ መወለዱን እንድታምን፣ ጌታችን ኢየሱስ ክርስቶስ ስለ ሰዎች ኃጢአት እንደሞተና እንደተነሳ ይህንን ኤቫንጌሊዮን ሆኖ ይህንን የምስራች ቃል፣ ይህንን ወንጌል፣ ጌታ ኢየሱስ ዋጋ የከፈለበትን እውነተኛ ወንጌል፣ ይህን የጸጋ ወንጌል ሰዎች አምነው እንዲድኑ በጌታ በኢየሱስ ስም ጸልያለሁ። እኔንም ስለረዳኸኝ ጌታ አመሰግንሃለሁ። ስምህ ለዘላለም የተባረከ ይሁን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን።